እናንተ እኔ እኮ ማለት ነው ድሮ ይመለሳል ብዬ እያሰብኩ ነበር። አሁን ግን እንዴ ቅድሜ አያቶቼ እንደማይመለስ ተስፋ ቆረጥኩ ማለት ነው። ሰው እንዴት በዚህ ልክ በትዳሩ ያሟርታል? ጨርሶ YouTuber ሁሉ የወለዱት ሁሉ ጨርሰው ምን ሆነዋል? በትዳራቸው ጨርሰው ተፋተናል፣ ተለያይተናል። ኧረ ተው ግን ተው። ዘንድሮ እናቴ ቆይታ ዘንድሮ ምንድን ነው ደህና ነገር ያለው? እንደው ምንድን ነው? ኧረ ዘንድሮስ እንደው ውይ እንደው ወዴት እንሄድ? ድሮ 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 ዘፈኑ ራሱ ወደዚህ ነገር እንድትገቡበት እዛ ውስጥ ገብታችሁ ምን አይነት ነገር ነው ብላችሁ እንድታስቡ የሚያደርጋችሁ ነገር ራሱ አለ። ወንድ የራሱ ቦታ እንዳለው የወንድነትን ደረጃ የወንድነትን ነገር የሚያሳይባችሁ በሴትነት ሴትነት ሴት ልጅ ምንድናት? ምንስ ናት? ምንስ ያስፈልጋታል? ወይንስ ደግሞ ምን ቦታ ላይ ነው መቀመጥ ያለባት ብላችሁ ስታስቡ ድሮ እንደው ንቅ አድርጎ ይግደለኝ የምር ማለት ነው። እና እንግዲህ ምን አለ መሰላችሁ ከሙዚቃው ራሱ ሲጀመር አይ ያዘንድሮ ሙዚቃ ያዘኝ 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 ቆየት ስትሉ እሪ በል ወንዱ አጂብ ስትቀጥሉ ደግሞ አሁን የመጣ ዝቅ በይ ዝቅ በይ የሚል መጥቷል። ደግሞ ቲክቶክ ላይ ነው ተቆርጦ የሰማሁት። ለምን ዝቅ እንደሚባልም አልገባኝም። እሺ ድሮ ሄዱ ደግሞ አቤት ድሮ እንደው ተስተያየት ይጀመራል። ግን ድሮ ማለት ነው በፍቅርሽ ታመቼ አደባባይ ልውጣ አልደራደርም ባንቺማ ለመጣ አስባችሁታል? እንግዲህ አስቡት። ውይ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት አላችሁ? የዘድ አለሙ ቻናል ቤተሰቦች በመላው ዓለም የምትገኘው ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ በአዲስ ቪዲዮ በአዲስ ነገር መጥቻለሁኝ። እስኪ እንግዲህ እንደ እውነት እንደ ሰው እንደ ሰውኛ እንደ ዘንድሮ እንደ ድሮ ከዛና ከዚህ ሲጋጭ ምን ፈጠረብን ምን አመጣብን የሚለውን አብረን እኔ በመጀመሪያ ቪዲዮውን like አድርጉት፣ subscribe፣ share አድርጉት። መቼም ይሄ ተልካሻው ትልክስክሱ ነገር ነው እየተመቸን ጆሮ እየሰጠን ያለ ነው እና anyways እኔ ችግር የለብኝም። የሰማ ደስ ያለው ይሰማዋል፣ ያልተመቸው ደግሞ እዛ መንደር መሄድ ይችላል ማለት ነው። ግን የአባወራነት ቦታው የት ነው? የሴትነት የሚስትነት ቦታዋ የት ነው ተብሎ ሲታይ እኛ ዘንድሮች እናቴ በጠራራ ፀሐይ ያንቀጠቅጣል ብርዱ። የምሬ ነው የምላቸው። Prank ስም በ prank ስም አሁን አሊው እሷ ሻንጣ ገትታ ልጅ ይዛ እዛ ሄደች። እንዲያው አላህ ያሳያችሁ። ታዛስ ቪዲዮ ለቀዋል ተጣልተዋል ብለው አብረሽና ሩታሳ ቀጠሉና በመናግስቴ ውብዬኛ ጋር ነው ያለችው። ስልክህን ተሷ ላይ ተቀብዬን የደወልኩልህ። ኧረ እባካችሁ ተው እንጂ እንዲህ የዚህን ያክል የምን ያክል ሰው ነፍጣም ብታወጡ ነው እናንተ ግን እንዲያው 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 ነገሩ አዳሜ ዛሬ እንዲህ ያለችው። እኔ ግን ተገረመኝ፣ ታሳቀኝ፣ ተገረመኝ። Comment ደግሞ ምንድን ነው እንዲያው በቤተ ክርስቲያን አይደል እንዴ የተጋባችሁት? ታዛ ሲቀጥል እኔ ያኔ ይሄንን አናንቄ አይደለም ግን አንድ ሰው በእንደዚህ አይነት ሁኔታ ሲያገባ ሃይማኖቱን ሊያከብር ይገባል። የገቡበትን የተጋቡበትን ሊያውቁ ይገባቸዋል። የሁለተኛው ደግሞ አንድ አመት ሙሉ ነው። ስንት አመት ሙሉ ልጃቸው ስንት አመት ሆኖ ወይ ምን አንድ አመት ታገብተው ከኖሩ ረጅም ጊዜ ሆናቸው። ጎረቤት ጠፋ ወይ እዛ ድረስ ሻንጣ ገተታ የምትሄድበት ምክንያት ምንድን ነው? Prank ለመስራት የምን ያክል በዚህን ያክል መውረድ ያስፈልጋል? እንዴ ሌላ prank ምን ነው ብትሰሩ? ሰው በትዳር ላይ እንዴት በትዳር መካከል ውስጥ ሌላ ሳትገቡ ሸይጣን በመካከል ይገባል ይባላል አይደለም? በዚህ ስፋት ልክ ዲያሽ የተኛ ልጅ ቀስቀሳችሁ ማስለቀስ፣ ኧረ እንደው አፈር ብሉ። ዘንድሮስ ምን ጉር ነው ሰዎች እንደው ውይ። አባውራ የሚባለው ደግሞ ምን ደረጃ ነው መውረድስ ያለበት? ምን ድረስ ነው መሆን ያለበት? ምን ድረስ ነው ከፍታው ተብሎ ሲታይ ዜሮ። በዚህ በኛ ጊዜ ወርዶ ዘቅጦ ሚስቱን ሌላ ቦታ ልኮ ከዛ ገለመሌ። አይ ዘንድሮ፣ አይ ዘንድሮ እኛ አልሆነልንም። ዘንድሮ ጋር አልተግባባንም። በተለይ እኔ ልግባባም አልቻልኩም። ምን ያላቀም። ሶስተኛ ደግሞ አቦላ ገባ ተባለ። አንድ ጠረጴዛ መጡና ለስላሳ እንትን ልበሎናል አገባ። አንድ ቀንም በጥፊ ይባላል አልታረቀም። የሁለትየው በጥፊና ሻንጣህን አውጣ። ወይኔ ዘይነብ አለሙ፣ ኧረ ትዳር ክብሩን አሳጣችሁብን በህግ አምላክ እንዴ! ቆይ ቆይ እነዚህ ሰዎች ማለት ነው እነዚህ የእኛ ቤተሰቦች፣ የእኛ አባቶች፣ የእኛ እናቶች፣ ቅርሞቹ፣ ድንቆቹ፣ እንቆቹ እነሱ ይዘው ያቆዩት ትዳር፣ ትዳር እኮ ክቡር ነው የምር ማለት ነው። ብዙ ነገር ነው በዛ በትዳር ውስጥ ብዙ መከራና ችግር ታልፎ ነው ትዳርን የሚያቆሙት። የአሁኖቹ ደግሞ እናቴ እየተወሰደ ያዳሜ ይሄ ወንድ ሁላ በጥፊ ይለጠለጣል በ prank ስም በለው። እኔማ ይህን ስሆን እንዴት እንደሚያስቁኝ ማለት ነው። ሰው እንዴት በአደባባይ ሚስት በጥፊ ሽው እነኝ እኝክ። ቀጠለ ደግሞ ሳይድ የሰው ሴት በአደባባይ prank አደረገ። ሁለት ልጅ ነበረ። እኔም ይህን ቀን እጠብቅ ነበረ። አትሻብኝ፣ አታርገው በኛ ጌታ ያተፈተፈተፍ። ይቀጥላል ደግሞ ታንተ መለየት አልፈልግም። እቅፍ እዛ ሐኪም ቤት ውጣ ውጣ፣ ቤተሰብ እንዲያይመጣ ሁልቀቂ ልህር እንዲያው ተግንዴ ጋር ያጣብቃችሁ። እኔ ሌላ ምንም አልልም። እንዲያው ውይ ደሞስ ሚስትየቱ በዚህ ደግሞ ቪዲዮ ትሰራለች። እንዲያው ተሆነ ሆነና የሰው ሴት ላው ላይ የሚለጥፈው ኒካ አስሮላት ነው እንዲህ አላለችም። ኧረ ዘንድሮ፣ ኧረ ዘንድሮ፣ ኧረ ዘንድሮ ታው ተዘን እስኪ ከዘንድሮ ጋር የተግባባ ሰው ማን ነው? እኔ ጭራሽ ልግባባ አልቻልኩም። በተለይ ባለትዳሮች ሳያቸው አጃኢብ ጨርሶ የተወበሩ ሁሉ አሁን ተለያይቷል። ባሉን በጥፊ የሚለጠልጥ ነው። ይሄኛው በዚህ ሂዶ አንዷ ጋር የሚተቃቀፍ ነው። እንዲች ናትና ጮህኩ መሰል ደግሞ ሳስበው የምር ግን እየገረመኝ እየአጀበኝ ነው። እንዴት እያሰቡት ነው እንዴ? ምን ያክል እንቅልፋቸውን ቢያሳጣቸው ነው ሰው ትዳርን ለማበላሸት ተብሎ በዚህ ልክ ወርዶና ዘቅጦ መግማማት። አሁን ያቺ ቢላሂ እንዲህ ያን ያህል ዓመት ስትኖሪ ጎረቤት ጠፍቶ ነው። ጎረቤት ከሰርግ በፊት፣ ከደስታ በፊት፣ ከሞት በፊት፣ ከዘመድ አዝማድ፣ ከእህት ከእናት በፊት ጎረቤት ነው የሚደርሰው። ያን ያህል ሶስት አራት ልብስ ቆጥራሽ መጥተሽ ልሄድ ነው ልሄድ ነው ሂጂ። እንዲያው በርሽ ጥሩ ነበር፣ ግን ለ prank ብላችሁ በዚህ ልክ መውረዲያችሁ። አይ የአብርሽ ደሞና የሩታ ማጨብጨብ። መጀመሪያ እስኪ የራሳችሁን አስተካክሉ። በአደባባይ እናትና አባትሽ አዝነውብሽ እንደዛ ያሉት ሰዎች ሄደሽ ሳታስተካክይ ዝጋ ልታሾሾካካውላ አላኩልሃል። ልጁ ተነሳ እንዴ ተነስቶ እንደ ሆዴ ወሽ ተነስታ ሄደች። ሂዲያ የተኛውልሽ ተንቀልፎ አንስታ አንጥታ ለእናትየቱ ኧረ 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 ሮዴት ነው እናቴ፣ ሮዴት እየሄድን ነው ግን እንዴ ተው እንጂ በረቢ ቢያንስ እንዲያው አቀራርቡት፣ አመሳስሉት። እንዲያው ስትጣሉ በአደባባይ እንትን ስትሉ ናሆሜ እኮ ጥሩ ባል ነው። ታይ ማነሽ ታይ ማነው ስሟ ልጃች ሴትዮ ሚስቱ ማለት ነው። ናሆሜ እኮ ጥሩ ባል ነው። እኔ የምለው ባልነቱ ለእሷ እንጂ ለ commentator ኦች ነው። እንዲህ ቆይ የሰው ልጅ ጥሩነት እዚህ በካሜራ የሚታዩትን ብቻ ጥሩ ናቸው። በቤት ውስጥ ያለው ማን ያውቃል? ጥሩ ነው። ታይ እኛክ እንዲያው እርስ በርሳችን ተላለቅን፣ ጎበዝ ተላለቅን አይገልጸውም። ለማንኛውም ቪዲዮ ከተመቻችሁ like እና share subscribe አድርጉት። እኔ ግራም ተጋብቼ እየሳቅኩም ነው አልኩት አልኩት ደከመኝ። እስኪ የሚያስቅ ነገር ስላለው ማለት ነው። ደግሞ የሰርቪስ ናት እኔ በጣም ያሳቀችኝ። ኒካ ስራ ነው የሴት የሰው ሳያቀፍከው እንዴ! እንደዚህ ባል ሌላ ሴት አየህ ብሎ እንትን በሚባልበት ሴቶች ላይ እዝጋ ደግሞ ኒካ አስረህ ነው ወይ ያቀፍካት? ኧረ እስኪ ተውኝማ። ለማንኛውም ወዳቸዋለሁ፣ አከብራቸዋለሁ። የተመቸው like እና share subscribe ያድርገው።